ኢትዮጵያ የታላላቅ ጅምሮች ያልተቋጩ ተቋርጦዎች ሀገር መሆኗን ታሪካዊ ድርሳናት ያስረዳሉ። በዚህም ምክንያት በታሪክ አጋጣሚ ደጋግማ ትልቅ ነገር የምትጀምር ነገር ግን የማትጨርስ ሀገር ሆናም ትነሳለች። ለዚህም በዋናነት በብዙዎች ዘንድ በምክንያትነት የሚነሳው በአመራሩና በትውልዱ መካከል የህልም መጋራት እንዲሁም መግባባትን መፍጠር አለመቻሉ ነው። ታዲያ እነዚህን ጉድለቶች በመሙላት በጅምር ያሉ የኢትዮጵያ የከፍታ ጉዞዎችን ለማስቀጠል በአመራሩና በትውልዱ መካከል ትብብርና አንድነትን ለማጎልበት ያለመ ነጸብራቅ የተሰኘ የመሪነት ኮንፈረንስ በዛሬው ዕለት ተጀምሯል። ኮንፈረንሱን የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ አስጀምረውታል። ምክትል ጠቅላይ ሚኒስትሩ በዚሁ ጊዜ ኢትዮጵያ ዘመን ተሻጋሪ ድሎችን ያስመዘገቡ የስልጣኔ ከፍታን የተቀዳጁ መሪዎች ሀገር ብትሆንም ያንን ማስቀጠል ባለመቻሏ ወደ ኋላ መቅረቷን አንስተዋል።
የሀገራችን ታላቅነት የምናስብባቸው ታላላቅ ፕሮጀክቶች ከዘመን ዘመን አልቀጠሉም። አክሱምን አስቀጥለን በሐውልቱ ላይ እንደምናየው ሰማይ ጠቀስ ፎቆችን አልገነባንም። ላሊበላን አስቀጥለን ካለት በሚፈለፈል ዘዴ የመኖሪያ ቤት እጥረትን አልፈታንም። የአባጅፋርን የንግድና የመቻቻል ዘዴ፣ የጀጎልን እና የጎንደርን የከተሜነት ስልጣኔ፣ የገዳን የዲሞክራሲ ባህል፣ የብዙ ብሔሮችን የፍርድ አሰጣጥ ልማድ አዳብረን አላስቀጠልንም። የሆነ ቦታ ላይ ቆመው እናገኛቸዋለን።
እነዚህ ስኬቶች በነበር የቀሩት ከዘመን ዘመን መሸጋገርና መቀጠል ያልቻሉት የአመራር ግንባታን እንደ ሀገር ባለማስቀጠላችን ያሉት ምክትል ጠቅላይ ሚኒስትሩ ጉድለቶችን በመሙላት ኢትዮጵያን የታላላቅ ጅምሮች መጠናቀቂያ ለማድረግ ተተኪ አመራሮችን የማፍራት ስራ እየተከናወነ ይገኛል ብለዋል።
ዛሬ የጀመርናቸው ኢኒሼቲቮችና የብልጽግና ሀሳቦች ሁሉ ሊሳኩና ፍሬ ሊያፈሩ የሚችሉት የሚተክል፣ የሚያጠጣ፣ የሚያሳድግ፣ የሚንከባከብና የሚሰበስብ ተከታታይ አመራር በየዘመኑ ሲኖረን ነው። ኢትዮጵያ የጸና ሀገረ መንግስት መገንባት አለባት። የብሔረ መንግስት ሂደቷን ማጠናቀቅም ይገባታል። ብልጽግናን ማረጋገጥና የቆዩ የትውልድ ጥያቄዎችን መመለስም ይገባታል። በአፍሪካና በዓለም ተገቢውን የመሪነት ሚና መጫወትም አለባት። ለዚህ ደግሞ የተግባቡና የላቁ ተከታታይ መሪዎች ትፈልጋለች። ይህ የመሪነት ኮንፈረንስ የመጣንበትን፣ ያለንበትንና የነገውን መዳረሻችንን እንዲያመላክት ታስቦ የተቀረጸ ነው።
በአፍሪካ አመራር ልህቀት አካዳሚና በኢንስፓየር ዲቨሎፕመንት ትብብር የተዘጋጀው የነጸብራቅ የመሪነት ኮንፈረንስ ዓላማ መፍትሄ አፈላላጊ አመራሮችን እንዲሁም የትውልድ ቅብብሎሽ የሚቀጥልበትን መንገድ መፍጠር መሆኑ ተመላክቷል።
ይሄ ትውልድ የሚሻገር ፕሮጀክት ደግሞ በዱላ ቅብብሎች ለመፈጸም ከተፈለገ በትውልዶች መካከል፣ በአመራር ትውልዶች መካከል መተዋወቅ፣ መናበብ፣ መግባባት እና ህልም መጋራት ይጠይቃል ማለት ነው። So ይሄ ነው የጎደለው በታሪካችን ውስጥ። እሱን ለመቅረፍ የሚያስችል ጅምር ነው። ይሄ ነገር ትልቅ ስራ ይጠይቃል። ተራራ መግፋት ያክል፣ ቋጥኝ መግፋት ያክል ከባድ ነው። ለብዙ ጊዜ የተከማቸ የተሳሳተ ባህል ነው። ግን ያው የሁሉ የተሳሳተ ነገር የሚጀምረው ማፍረስ እና በምትኩ ተራማጅ ነገር መገንባት የምትችለው አንድ እርምጃ እንትን ነው። ይሄ አንድ እርምጃ አድርገን ነው የምንወስደው።
ቀደምት መሪዎች ነበሯት። በኢትዮጵያ ብቻ ሳይሆን በአፍሪካ ምሳሌ ነበሩ። አሁንም አሏት። በኢትዮጵያም በአፍሪካም በዓለም ምሳሌ የሆኑ መሪዎች አሏት። በቀጣይ ደግሞ ኢትዮጵያ በልጆቿ የተሻለ ምልክት የምትሆንበት፣ ተሞክሯን የምታጋራበት፣ ራሷን ለውጣ ለሌሎች ሀገራቶች ምሳሌ የምትሆንበት ሂደት ያለው በጥሩ ወይም በሰለጠኑ፣ በበቁ፣ በተዘጋጁ የአመራሮች ልክ ነው ማለት ነው። ስለዚህ አመራርነት ላይ focus አድርጎ መስራት important ነው። የተዘጋጁ አመራሮችን ደግሞ ማውጣት መሰረታዊ ጉዳይ ነው። ለዚህ ደግሞ ተሞክሮን፣ ልምዶችን መለዋወጥ በጣም መሰረታዊ ነው።